الله الرحمن الرحيم والحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። የዛሬው ሳምንታዊ ቢላል መልእክታችን የሚሆነው ስለ መሐላ ይሆናል።
ሰላም ነው አባ።
ወይ አባት፣ ምን ልታዘዝ?
ፊልትር ወስኛለሽ?
ፊልትሩ እሺ፣ የምንድን ነው ፈልጊው?
Original five።
የፈትፌል
Original።
ይኸው ይሄኛው አሪፍ ነው። ሁለተኛው ነው ከአንደኛው የበለጠ ነው። የሚገርምሽ ወላሂ በጣም ብዙ ሰዎች የሚገርም ይሄን እቃ በ150 ብር ሲገዙ በጣም ነው የሚወዱት። በጣም አሪፍ ነውና
ኧረ አባ ይሄ original አይደለም።
የሚገርም ነው። አንተ አልሞከርከውም።
እጠቀመዋለሁ እኔ original።
ወላሂ አልኩህ እኮ።
ደግሞ አትማለም።
ወላሂ የምሬን ነው። ለምን አታምነኝም? እንዴ መማል እኮ አይደለም። እኔ ለምን ባያዋጣኝ ለምን እሸጥልሃለሁ? እውነቱን ስለሆነ እኮ ነው።
ተጠቅሜያለሁ እኮ አውቀዋለሁ።
ከ original ኡ የበለጠ ነው አልኩህ እኮ። ወላሂ አታምነኝም እንዴ አንተ?
ወላሂ አትቆል ዝም ብለህ
እንዴ ያበደ እቃ ወላሂ ይሄን እንደዚህ አይነት እቃ የትም አታገኝም።
ኧረ አባ አትዋሽም እባክህ።
እንዴ ለምን ዋሻለሁ? ወላሂ እያልኩ እንዴ ወላሂ ነው የምልህ። ይሄ የሚገርም ነው። ማንኛውም ሰው ልንገርህ፣
ምን አስፈለገ? Original ውስጥ ያለ
ይሄ እኮ ወላሂ አንተ አልተረዳኸኝም እኮ። እኔ እኮ የምሬን ነው። ከ original ኡ የሚበልጥበት ምክንያት ወላሂ ብዙ ሰዎች ይገዛሉ የሚመርጡት እኮ። እንዴ ትበላለህ አሉ ወንድሜ፣ እንካ። ለምን አትረዳም? ናና እንካ አባ አሎ።
ንግድ ላይ እቃን ለመሸጥ ተብሎ፣ የዱንያዊ ጥቅምን ለማግኘት ተብሎ፣ ገንዘብን ለማግኘት ተብሎ የሚማል መሐላ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ከልክለዋል። ለዚህም በሐዲሳቸው አቡ ቀታዳ ባወሩት ሐዲስ أنه سمع رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ሰማቸው يقول ሲሉ إياكم وكثرة الحلف في البيع፣ በገበያ ላይ መሐላ ማብዛትን አደራችሁን ተጠንቀቁ አሉ። فإنه ينفق ثم يمحق፣ እሱ እኮ በውሸት መማል እቃን እንዲሄድ እንዲሸጥ ያደርግ ይሆናል፣ እቃን ያላቅ ይሆናል፣ ከኛ ግን በረካውን ያነሰዋል ብለዋል።
ኧረ አልተረዳኸኝም እኮ። ይሄን እኮ የትም አታገኝም። እንደዚህ አይነት እቃ የትም አታገኝም።
ነቢያችን ሰለላሁ ዐለይሂ ወሰለም ስለ ገበያ ሲናገሩ البيعان بالخيار ما لم يتفرقا ብለዋል። ሁለት ተገበያዮች እስኪለያዩ ድረስ በምርጫ ላይ ናቸው። ገዢው የመግዛት ወይም የመተው መብት አለው። فإن صدقا وبينا بورك لهما ብለዋል። እውነት ተናግረው ከተሻሻጡ ከተጋዙ፣ ያለበትን ነውር ያለበትን ሁኔታ በግልጽ ካብራሩ በረካ ይሆንላቸዋል። وإن كتما وصدقا محقت بركة بيعهما፣ ገዥ ወይም ሻጭ ከደበቁ ከዋሹ፣ ነውር ያለበትን original ያልሆነው original ነው ብሎ ደብቆ ከሸጠ፣ ውሸቱን ያልሆነውን ውሸት ዘባርቆ ከሸጠ محقت بركة بيعهما የገበያው በረካ ይነሳል ይላሉ። በረካው ተነሳ ማለት በዛሂር ሊሆን ይሆናል፣ ውስጣዊም ሊሆን ይችላል። አንደኛ በዛሂር ገንዘቡ ባልሆነ ነገር ይጠፋበታል፣ ይሰበስበውና።
ለምን አትረዳም? ናና እንካ አባ አሎ።
በሌላም ሐዲስ አቡ ሁረይራ ባወሩት ሐዲስ الحلف منفقة للسلعة وممحقة للبركة ብሏል። እቃን ኢንፋቅ ታረጋለች፣ ወጭ እንዲሆን ታረጋለች፣ እንዲላቀቅ፣ በረካን ግን ትወስዳለች፣ ታጥባለች፣ ታብሳለች ብሏል። እና አላህም ሲያስጠነቅቅ ولا تطع كل حلاف مهين ብሏል አላህ ሱብሓነሁ ወተዓላ። ولا تطع አትታዘዝ፣ እሺ አትበላላቸው ለነቢያችን كل حلاف مهين በጣም መሀል ላይ የሚያበዛ የሆነንና ወራዳ የሆነን ሰው ሁሉ እሺ አትበሉ አትታዘዙ ብሏቸዋል። እና መሀላ ማብዛት በጣም የተጠላ ነገር ነው።
ከአንደኛው የበለጠ ነው። የሚገርምሽ ወላሂ ወላሂ ብዙ ሰዎች ይገዛሉ። ወላሂ የምሬን ነው። ለምን አታምነኝም እኮ ወላሂ አታምነኝም እንዴ አንተ?
ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩበት ሁኔታ አለ። መን ሐለፈ ዐላ የሚን ሰብሪን፣ በውሸት ሰብር ማለት ሰውየው ውሸት አላህ እንደሚቆጣበት እያወቀ ጸንቶ በውሸት ላይ ጸንቶ የማለ ሰውዬ የቅተጢዑ ቢሃ ማለ እምሪእ ሙስሊም፣ የሙስሊምን ገንዘብ ለመውሰድ ብሎ በውሸት የማለ ሰውዬ ለቂ አላህ ወሂ ዐለይሂ ገጥባን፣ አላህ በሱ ላይ የተቆጣበት ሆኖ ከአላህ ስብሓነሁ ወተዓላ ጋር ይገናኛል ብሏል። የውመል ቂያማ አላህ ከሱ ቁጣ ይጠብቀን። የሰውን ገንዘብ ለመውሰድ ብለን በውሸት ከማል የአላህ ቁጣ ነው የሚጠብቀን። እንደዚሁም ለንግድም ብለን በውሸት ምለን ከሸጥ ገንዘባችን በረካ ያጣ ነው የሚሆነው።
አላህ የተቆጣባቸው ሰዎች ነውና የምንሆነው መሐላችንን መጠበቅ ይኖርብናል። መሐላ መማል ያለበት አስፈላጊ ሁኔታ መማል ካስፈለገ ብቻ ነው።
እኮ ወላሂ አታምነኝም እንዴ አንተ?
ወላሂ አንተ ዝም ብለህ
እንዴ እኔ እኮ የምሬን ነው።
መማል ካላስፈለገና እንድንምል ካልተገደድን በስተቀር መማል አያስፈልግም። ሙስሊም እውነተኛ መሆን አለበት። يا أيها الذين آمنوا اتقوا الله وكونوا مع الصادقين ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እውነተኛ ሁኑ፣ ከእውነተኞች ጋር ሁኑ ብሎ አላህ ሱብሓነሁ ወተዓላ በቁርአን ጠቅሶልናል። ስለዚህ እውነተኛ መሆን እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ነግረውናል። إياكم عليكم بالصدق فإنه يهدي إلى البر ብለዋል። በእውነተኝነት አደራችሁ እሱ ወደ ኸይር ስራ ይመራል። فإن البر يهدي إلى الجنة ደግሞ ኸይር ስራ ወደ ጀነት ያመራል። ሰውየው እውነት ከመናገር አይወገድም። حتى يكتب عند الله صديقا ብለዋል። ከአላህ ዘንድ እውነተኛ ተብሎ እስኪጻፍ ድረስ እውነት ከመናገር አይወገድም ብለዋል። عليكم بالكذب ብለዋል። በውሸት ተጠንቀቁ፣ ወዮላችሁ፣ አደራችሁን ተጠንቀቁ ካሉ በኋላ فإن الكذب يهدي إلى الفجور፣ ውሸት መናገር ወደ ጥመት ያመራል፣ ጥመት ደግሞ ወደ እሳት ያመራል። ولا يزال الرجل يكذب ويتحرى الكذب حتى يكتب عند الله كذابا ብለዋል። እና ሰውየው እኮ ውሸትን ከመናገርና ውሸትን ከመከታተል አይወገድም ከአላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ።
ተው ደግሞ አትማልም።
ወላሂ የምሬን ነው። ለምን አታምነኝም?
መሐላ ይባላል። መሐላ አላህ ሱብሓነሁ ወተዓላ በሱ እንድንምል ፈቅዶልናል። ነገሮችን ለማጠንከር፣ ነገሮችን ትኩረት ለመስጠት እንድንምል ፈቅዶልናል አላህ ሱብሓነሁ ወተዓላ። ነገር ግን ሲፈቅድ መሐላ የምንምልበትን አካል ክብር የሚገልጽና በሱ ላይ ያለንን የምንሰጠውን ክብር በሱ ላይ ያለንን መተማመን የሚገልጽ በመሆኑ በተለያየ ቦታ ባላስፈላጊ ነገሮች እንድናውለው አልተፈቀደም። አላህም ለዚህ ብሎ ወሕፈዙ አይማነኩም ይላል፣ መሐላችሁን ጠብቁ ይላል። አስፈላጊ የሆነ ነገሮች መማል አስፈልጎን ከሆነ ብቻ ነው ልንምል የሚገባው እንጂ እንደ ቀልድ ልናደርገው አይገባም። ነገር ግን አላህ ከዝነቱ የተነሳ በቀልድም ሰው ለምዶበት ባፉ መሐላዎችን ቢያዘወትር አላህ አይቀጣውም፣ የተጠላ ቢሆንም እንኳ። አላህ በቁርአን ላይ ምን ይላል? لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان ይላል። በቀልድ በማላችሁት አላህ ሱብሓነሁ ወተዓላ አይይዛችሁም። ነገር ግን መሐላን አስባችሁ በልባችሁ ቋጥራችሁ በማላችሁት ይይዛችኋል፣ ትጠየቁበታላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ መሐላ ከባድ ነው። የምንምልበትንም አካል ክብር ያመላክታል። ስለዚህ በምናከብረው አካል ነው የምንምለው። አላህም ለዚህ ተብሎ በሱና በሱ ባህሪያቶች ብቻ እንድንምል ነው አላህ ሱብሓነሁ ወተዓላ የፈቀደልን። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የሚምል ከሆነ ሰውየው በአላህ ይማል ወይንም ዝም ይበል ብለዋል። አላህና ባህሪያቶች ነው። እዚህ መሐላ አስበን የምንምለው ስለሆነ የምንምልበትን ነገር አካል ክብር ያመላክታል።
ወላሂ የምሬን ነው። ለምን አታምነኝም? እንዴ መማል እኮ አይደለም። እኔ ለምን ባያዋጣኝ ለምን እሸጥልሃለሁ?
የመሐላ አይነቶች አሉ። አንደኛው ነገሮችን አስበን የምንምላቸው መሐላዎች ናቸው። የተፈቀደ ነው በሸሪዓችን፣ እስከ ዋጅብም ይደርሳል። አደጋ ሰዎችን ከአደጋ ለማዳን ወይም ራስን ለአደጋ ለማዳን ብለን ከሆነ የምንለው ግዴታም ይሆናል። ሰዎች ከአደጋ የሚድኑበት ሁኔታ ካለ ምለን የምናድናቸው ከሆነ ግዴታ ይሆናል። ከዛ ውጭ ላሉ ነገሮች ሰዎችን ለማሳመን የምንጠቀመው የተፈቀደ ሙባህ የተወደደ ይሆናል እና እንደ ቀልድ ዝም ብለን እንደ ጨዋታ የምንምለው ደግሞ የተጠላ ነው። በውሸት የምንምላቸው መሐላዎች ደግሞ የተከለከሉ ናቸው። እዚህ ላይ ትኩረት እናደርጋለን። መሐላን በውሸት መማል ለምንምልበት አካል የምንሰጠውን ክብር ዝቅ ያደረግን መሆኑን ለሱ ክብር አለመስጠታችንን ስለሚያመላክት አላህ ሱብሓነሁ ወተዓላ ከልክሎታል። ሰውየው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንደተናገሩት መማል የፈለገ ሰው በአላህ ይማል ወይንም ዝም ይበል ብለዋል። በሌላ አካል እንዳንምልም ከልክለውናል። ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ ፈመን ካነ ሓሊፈን ፈልየሕሊፍ ቢላህ ብለዋል እና አው ሊየስሙት፣ በአባቶቻችሁ አትማሉ፣ በእናቶቻችሁም አትማሉ፣ ወላ በጣዖታትም ካላህ ውጭ ባላንጣ አድርጋችሁ በያዛችኋቸው ጣዖታትም አትማሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናልና መሐላችን በጣም ጥንቃቄ የተሞላበት መሆን ይኖርበታል። በተለይም በአሁኑ ሰዓት ሰው መሐላ ያበዛል። መሐላ ማብዛት በጣም የተከለከለ ነው። ለዚህም ተብሎ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ማስጠንቀቂያዎችን ነግረውናል። በውሸት መማል ከአክበሩል ከባኢር ነው እና ነቢያችን ሰለላሁ ዐለይሂ ወሰለም አክበሩል ከባኢር ብለው ትልልቅ ወንጀሎች ሲናገሩ አልኢሽራኩ ቢላህ በአላህ ማጋራት አሉ አንደኛው። ወዑቁቁል ዋሊደይን የወላጆችን ሐቅ ማጓደል፣ ወቀትሉ ነፍስ ነፍስን መግደል፣ ወልየሚኑል ገሙስ በውሸት የሰውን ሐቅ ለመውሰድ የምንምለው የውሸት መሐላ አሉ። የሚን ልገሙስ የተማለበት ገምስ ማለት መዘፈቅ ማለት ነው። ሊአነሃ ተግሚሱ ሳሒበሃ ፊናር በውሸት ምሎ የሰውን ሐቅ ለመውሰድ የሚምለው መሐላ እሱን እሳት ውስጥ ይማግደዋል፣ ይዘፍቀዋል።
ወላሂ ብዙ ሰዎች ይገዛሉ። የሚመርጡት እኮ እንዴ ትበላለህ አሉ ወንድሜ እንካ፣ ለምን አትረዳም? ናና እንካ አባ አሎ።
አላህ ዘንድ ውሸታም ነው ከተጻፈ በቃ ባህሪው የሚታወቅበት ውሸት ይሆናል። ሁልጊዜ ውሸት ነው የሚናገረው እና ከዚህ አላህ ሱብሓነሁ ወተዓላ ይጠብቀን። ከእውነተኞች ጋር እንሁን፣ ውሸትንም እንቀንስ፣ መሐላንም በውሸት ማብዛት የለብንም። ለዛሬው ይሄ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።